ሰላም የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን፣ እነሆ በእዮሃ መረጃችን እንደተለመደው ሁሉ አንድ መረጃን አጠናቅረን ወደ እናንተ ልናደርስ ነው። ይሄ መረጃ ደግሞ የህዳሴውን ግድብ ድርድር ይመለከታል። እንደሚታወቀው የህዳሴው ግድብ ድርድር በአሜሪካና በዓለም ባንክ ሸምጋይነት በሶስቱ ሀገራት መካከል በተለያዩ ጊዜያቶች በተለያዩ ሀገሮች ሲደረግ ነበር። ሆኖም ግን አንዳንድ ጊዜ ሲስማሙ፣ አንዳንድ ጊዜ ደግሞ ከትኩረት ውጭ የሆኑ ነገሮች እየተነሱ ብዙ ጊዜ ክፍተቶች እየተፈጠሩ አሁን ያለበት ደረጃ ላይ ደርሷል። ከዚህ ጋር ተያይዞ የህዳሴው ግድብ ድርድር ትኩረቱን ስቶ የውሃ ድርሻ ክፍፍል ላይ ሆኗል የሚል ሀሳብ እየተነሳ ነው። በዚህ ደግሞ ኢትዮጵያ ከፍተኛ ቅሬታን እያቀረበች ነው የምትገኘው። ምክንያቱም እስከ ዛሬ ድረስ ባለቃቀቁ ሁኔታ ላይ ኢትዮጵያ ግድቡን ከሰራች በኋላ ውሃው ወደ ሱዳንና ወደ ግብጽ በሚለቀቅበት ሁኔታ ላይ እና መጠን ላይ ነበረ ድርድር ሲደረግ የነበረው። አሁን ግን አቅጣጫውን ስቶ የህዳሴው ግድብ ድርድር ትኩረቱን የውሃ ድርሻ ክፍፍል ላይ እንዲያደርግ እየተባለ ነው። ከዚህም ጋር ተያይዞ አሜሪካም ሆነች ከዚህ ቀደም ከኢትዮጵያ ጋር የነበረችው ሱዳን ወደ ግብጽ የሚያደላ ሀሳቦችን ሰጥተዋል ነው የተባለው። ከዚህ ጋር ተያይዞ የወጣውን መረጃ ነው እንግዲህ በዝርዝር ወደ እናንተ የምናደርሰው። የፕሮግራሙ አዘጋጅና አቅራቢ ደግሞ እኔ ታሮስ አለሙ ነኝ። እንደተለመደው ሁሉ በእዮሃ ሚዲያ ከእዮሃ መረጃችን ጋር አብራችሁን ትቆዩ ዘንድ ጋብዘናል። የህዳሴው ግድብ ድርድር ትኩረቱን ስቶ የውሃ ድርሻ ክፍፍል ላይ ሆኗል። በሱዳን፣ በግብጽና በኢትዮጵያ መካከል ሲደረግ የቆየው የህዳሴ ግድብ ድርድር ትኩረቱን ስቶ ወደ ውሃ ድርሻ ክፍፍል ላይ መሄዱን ለጉዳዩ ቅርበት ያላቸው ምንጮች ለቢቢሲ መናገራቸውን ነው ቢቢሲ ያወጣው መረጃ የሚጠቁመው። እንግዲህ እኚህ ምንጮች ሱዳንም የአቋም ለውጥ አድርጋ ከግብጽ ጋር መወገኗን እንዲሁም አሜሪካና የዓለም ባንክ ለግብጽ መወገናቸውን በመጠቆም አሁን ላይ ጉዳዩ 4-1 ሆኗል በማለት ኢትዮጵያ ላይ ከፍተኛ ጫና እየተደረገ መሆኑንም ነው የተናገሩት። አሜሪካና ዓለም ባንክ በግድቡ ዙሪያ እጃቸውን እንዳያስገቡ መፍቀዱ ኢትዮጵያ ከፍተኛ ዋጋ እንድትከፍል እያደረጋት እንደሆነ እኚህ ለጉዳዩ ቅርበት ያላቸው ውስጥ አዋቂ ለቢቢሲ ተናግረዋል። እንግዲህ በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ፍጹም አረጋ ከ2 ቀናት በፊት ተደራዳሪ ቡድኑ በብዙ ጉዳዮች ላይ የመከረ ቢሆንም ስምምነት ላይ ሊደርስ የሚችል ሰነድ ማዘጋጀት አለመቻሉ ታይቷልም ብለው ነበረ። ስምምነት ላይ ያልተደረሰበት የሰነዱ አብዛኛው ክፍል የቀረበው በአሜሪካ በመሆኑ ትኩረቱም ስለ ግድቡ የውሃ አሞላልና አለቃቅ በመሆን ፋንታ ማን ምን ያህል የውሃ ድርሻ ይኑረው የሚለው ላይ የሚያተኩር በመሆኑ ከስምምነት ላይ መድረስ እንዳልተቻለ ስማቸው እንዲገለጽ ያልፈለጉ እኚህ ባለሙያ ለቢቢሲ መግለጻቸውን ነው ቢቢሲ ባወጣው መረጃ የጠቆመው። አክለውም በግድቡ ጉዳይ የኢትዮጵያ የሕግ አርቃቂ ቡድን አሁንም አሜሪካ እንደሚገኝ በማስታወስ በውሃ ክፍፍል ላይ ለመነጋገር እንደ አገር ዝግጁ አይደለንም፣ የድርድሩ ዓላማም ይህ አይደለም ብለውናል ብለዋል። እሳቸው እንደሚሉት ከግድቡ የውሃ አሞላልና አለቃቅ ጋር በተያያዘ በረጅም ጊዜ ድርቅና በተከታታይ ጊዜ ድርቅ በሚሉ በሰነዱ ላይ በሰፈሩት ቃላቶች ትርጓሜ ላይ ስምምነት ላይ መድረስ እንዳልተቻለም ነው የተነገረው። ስለዚህም የኢትዮጵያ የሕግ አርቃቂዎች በእነዚህና በሌሎች ምክንያቶች ሰነዱ ላይ የሰፈሩ በርካታ ነጥቦችን በጥያቄ ምልክት ውስጥ ለማስቀመጥ ተገደዋልም ተብሏል። ትልቁ ነገር ሰነዱ የውሃ ድርሻ ክፍፍል ላይ ሊያተኩር አይገባም ነበር። ወደ አሜሪካ የሄደው የኢትዮጵያ የሕግ ባለሙያዎች ቡድንም በዚህ ላይ የውሃ ድርሻ ክፍፍል ለመነጋገር ስልጣን አልተሰጠውም። ስለ ውሃ ድርሻ ክፍፍል ኢትዮጵያ ከግብጽና ከሱዳን ጋር ብቻ ሳይሆን ከ10ሩም የተፋሰሱ ሀገራት ጋር ነው መነጋገር ያለባትም ይላሉ። ኢትዮጵያ የናይል ተፋሰስ ትብብር ማዕቀፍን ፈርማ ያጸደቀች ሀገር መሆኗና ይህ ስምምነት ሳይጣስ ሁሉም የተፋሰሱ ሀገራት ባሉበት መነጋገር እንዳለባቸውም ያስታውሳሉ። ሶስቱ ሀገራት በሚያደርጉት ድርድር ላይ የሶስተኛ አካል ጣልቃ መግባት ይኖርበታል ብላ ሀሳብ ያቀረበችው ደግሞ ግብጽ መሆኗ ይታወቃል። ፕሬዝዳንት አብዱልፈታህ አልሲሲ አሜሪካ በጉዳዩ ላይ ታሸማግለን ሲሉ ጥሪ ማቅረባቸው ይታወሳል። በወቅቱ ኢትዮጵያ የሶስተኛ ወገን ጣልቃ ገብነትን እንደማትቀበል ገልጻ እንደነበርም ይታወቃል። ለዚህም እንደ ምክንያትነት ያስቀመጠችው በሶስቱ ሀገራት የተደረሱ አበረታታች ስምምነቶችን ያፈርሳል፣ እንዲሁም ሶስቱ ሀገራት እንደ አውሮፓውያን አቆጣጠር 2015 ላይ የፈረሙት የመርህ ስምምነት ይጣሳል የሚል ነበረ። የኋላ ኋላ ግን ዓለም ባንክና አሜሪካ በሶስቱ ሀገራት መካከል በሚደረጉ ውይይቶች ላይ የታዛቢነት ሚና ኖሯቸው ይሳተፉ ሲባል ቆይቷል።
ጠቅላይ ሚኒስትር አብይ አህመድ ጥር 25 በሕዝብ ተወካዮች ምክር ቤት ተገኝተው ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት የአሜሪካ መንግስትና የዓለም ባንክ ለማደራደር ጥያቄ አቅርበው ሲያደራድሩ ቆይተዋልም ማለታቸው ይታወሳል። ጠቅላይ ሚኒስትሩ ለአሜሪካና ዓለም ባንክ ምስጋና ማቅረብ የሚያስፈልገው በሚያውቁትና አቅም ባላቸው ፊት ስንነጋገር መስማማት ጀምረናል ሲሉ መደመጣቸውን አንዳንድ ሰዎች እያነሱ ነው። እኚህ የቢቢሲ ምንጭ እንደሚሉትም የአዲስ አበባ የመጀመሪያው ስብሰባ ላይ በታዛቢነት ተቀመጡ፣ ካይሮ ላይ በታዛቢነት ቀጥለው ሱዳን ካርቱም ላይ ግን አደራዳሪ ሆኑ። ከዛም ተመልሰው አዲስ አበባ ላይ አደራዳሪ መሆናቸውን ቀጠሉ ነው የሚሉት። አሁን እንኳን ዋሽንግተን ላይ የህግና የቴክኒክ ቡድኑ ተገኝቶ ሰነድ አቅርቦ ግልጽ ድርድር ነው እየተካሄደ ያለው በማለትም ያስረግጣሉ። እነዚህ አካላት ከታዛቢነት ራሳቸውን ወደ አደራዳሪነት ከማሸጋገራቸውም በላይ ኢትዮጵያ ላይ ከፍተኛ ጫና ማሳደርና ማስፈራራትም ደረጃ ላይ ደርሰዋል ይላሉ ባለሙያው። እርሳቸው እንደሚሉት አሜሪካና ዓለም ባንክ በኢትዮጵያ ተደራዳሪዎች በኩል የሚነሱ ሀሳቦችን ለመቀበል በፍጹም ፍላጎት አያሳዩም። ይልቁንም የተቀበሉ ያሉት የግብጽና የሱዳንን ሀሳብ ብቻ ነው ሲሉም ተናግሯል። በህዳሴ ግድብ ጉዳይ ከመጀመሪያ ጀምሮ ለኢትዮጵያ ሳይሆን ለራሷ ጥቅም ስትል ከኢትዮጵያ ጎን ቆማ የነበረችው ሱዳንም አቋሟን ቀይራ ከግብጽ ጎን መሰለፏን ያረጋግጣሉ። እሳቸው እንደሚያብራሩት በአሜሪካ የተጣለባት ማዕቀብ እንዲነሳላት የምትፈልገው ሱዳን ይህንን ፍላጎቷን ይዛ ስትመጣ አሜሪካ በበኩሏ በርካታ ቅድመ ሁኔታዎችን አስቀምጣላታለች ነው የሚሉት። ምናልባትም የሚሉት እኚህ ምንጭ ከትናንት በስቲያ እንደተሰማው የቀድሞው የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ለዓለም አቀፉ የወንጀለኞች ፍርድ ቤት አሳልፎ መስጠት ሱዳን ያሟላችው አንድ ቅድመ ሁኔታ ሊሆን ይችላልም ብሏል። ከግብጽ ጎን መቆም ሁለተኛው ቅድመ ሁኔታ ሲሆን ይህንንም ሱዳን እየፈጸመችው ነው ብሏል። ሶስተኛ ወገን ማስገባት ካስከፈለው ከባድ ዋጋ አንዱ ይሄ ነው በማለት ድርድሩ ለኢትዮጵያ አጣብቂኝ መንገድ ላይ እንዳለም ይገልጻሉ። ፕሬዝዳንት ዶናልድ ትራምፕ በቅርቡ ሰላም ለብልጽግና Peace to Prosperity የተሰኘውን የመካከለኛው ምስራቅ የሰላም እቅዳቸውን ይፋ ማድረጋቸው ይታወሳል። ይህ የትራምፕ እቅድ ኢየሩሳሌም ያልተከፋፈለች የእስራኤል መዲና ትሆናለች ከማለቱ ባሻገር ፊልስጤማውያንና የተቀረው የዓለም አቀፍ ማህበረሰብ ህገወጥ የሚለውን የእስራኤል የዌስት ባንክ ሰፈራ እውቅና ይሰጣል። ይህ የትራምፕ የመካከለኛው ምስራቅ የሰላም እቅድ በፊልስጤማውያን ወዲያው ውድቅ የተደረገ ሲሆን እንደ ኢራቅና ሶሪያ ያሉ የሰላም እቅዱን በይፋ ከተቃወሙት ሀገራት መካከልም ይገኙበታል። ቀላል የማይባሉ የአረቡ ዓለም አገራትም የትራምፕን የሰላም እቅድ በጥርጣሬ አይን መመልከታቸው አልቀረም። ታዲያ በአረቡ ዓለም ተጽዕኖ ፈጣሪ የሆነችው ሰሜን አፍሪካዊቷ ሀገር ግብጽ የትራምፕ እቅድ በአረቡ ሀገራት ዘንድ ተቀባይነት እንዲያገኝ ከፍተኛ የሆነ የራሷን አስተዋጽኦ ልታበረክት ትችላለች። እኚህ የቢቢሲ ምንጭ እንደሚሉት የፕሬዝዳንት ትራምፕ እቅድ እንዲሰምር ግብጽ የበኩሏን ከፍተኛ አስተዋጽኦ ልታበረክት ትችላለች። ለእስራኤል እውቅና ከማይሰጡ የአረብ ሊግ አባል ሀገራት መካከል ደግሞ ሱዳን አንዷና ተጠቃሽ ነበረች። ሁለቱ ሀገራት ይህ ነው የሚባል ፖለቲካዊም ሆነ ኢኮኖሚያዊ ግንኙነት አልነበራቸውም። እንደ አውሮፓውያን አቆጣጠር በ1967 የአረብ አገራት ያካሄዱት ታሪካዊ ስብሰባ ይታወሳል። በሱዳን ካርቱም በተካሄደው በዚህ ስብሰባ ላይ የአረብ ሀገራቱ ሶስቱም እምቢታዎች ተብሎ የሚታወቀውን በእስራኤል ላይ ያላቸውን አቋም አንጸባርቀው ነበር። ለእስራኤል እውቅና አለመስጠት፣ ከእስራኤል ጋር ከስምምነት አለመድረስና ከእስራኤል ጋር አለመደራደር። ዛሬም ድረስ በርካታ የአረብ ሊግ አባል ሀገራት ለእስራኤል እውቅና አልሰጡም። ከነዚህም መካከል ሱዳን አንዷና ዋነኛዋ ነበረች። ከአንድ ሳምንት በፊት ግን ይላሉ ታሪካዊ በተባለ ሁኔታ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የሱዳን ወታደራዊ የሽግግር መንግስት ካውንስል ሰብሳቢ አብድልፈታህ አልቡርሃን በኡጋንዳ ኢንቴቤ ተገናኝተው ነበር። ሁለቱ መሪዎች ለሰዓታት ከተነጋገሩ በኋላ ግንኙነት ለመጀመር መስማማታቸውንም ሮይተርስ ዘግቧል። ኔታንያሁ ከውይይቱ በኋላ ሱዳን አዲስና አዎንታዊ ወደሆነ አቅጣጫ እያመራች ነው ማለታቸውን የእስራኤል መንግስት ቃል አቀባይም ተናግሯል። የእስራኤል ወዳጅ የሆኑት ትራምፕ የኔታንያሁ አገር በመካከለኛው ምስራቅና በአረብ ሊግ አባል ሀገራት ዘንድ ተቀባይነት እንዲኖራትም ይሻሉ። ሱዳን ይህንን የአሜሪካንን ፍላጎት ማሳካት የምትችል ከሆነ በግድቡ ድርድር ዙሪያ ያላት ፍላጎት ሊጠበቅላት እንደሚችልም ይታመናል። ለቢቢሲ ምልከታቸውን የሰጡት ባለሙያ እንደሚሉት ደግሞ በግድቡ ድርድር ዙሪያ ሱዳን ከግብጽ ጋር አብራ የምትቆም ከሆነ ተጥሎባት የሚገኘው ማዕቀብ ሊነሳላት እንደሚችልም ይጠቁማሉ። የሱዳን ከግብጽ ጎን መቆም ማለት የትራምፕ የመካከለኛው ምስራቅ የሰላም እቅድ እንዲተገበር የአረብ ሊግ አባላት በእስራኤል ላይ ያላቸው አቋምን መለሳለስ ማለት ሊሆን ይችላልም ብለዋል። አሜሪካ ዋና ዓላማዋ ሶስቱን ሀገራት ማስማማትም ሳይሆን የራሷንና የእስራኤልን ፍላጎት ማሳካት ዋነኛ ግቧ መሆኑን ይጠቁማሉ። እየተሄደበት ያለው መንገድ በሙሉ አደገኛ ነው በማለት ድሮም ስለ ውሃ ክፍፍል ኢትዮጵያ ለብቻዋ ከግብጽና ሱዳን ጋር ድርድር አላደርግም ያለችው ለሁለቱ ጫና ያሳድሩብኛል በሚል ፍራቻ እንደነበረም ያስታውሳሉ። አሁን ግን ብሶ 4-1 ሆኗል በማለት ግብጽ፣ ሱዳን፣ አሜሪካና ዓለም ባንክ በአንድ በኩል ኢትዮጵያ ደግሞ በሌላ ወገን አጣብቂኝ ውስጥ መውደቋንም ያስረዳሉ። በጫና ውስጥ የሚደረግ ስምምነት ዓለም አቀፍ ተቀባይነት እንደማይኖረው፣ በዚህ ሁኔታ ውስጥ ስምምነት ላይ ማድረስ ቢቻል እንኳን በኢትዮጵያ በኩል በቀጣይ የሚመጡ መንግስታትና ትውልድ የሚቀበሉት ነገር ስለማይሆን ነገሩ ወደፊት አገሪቱን የባሰ ግጭት ውስጥ የሚከት ሊሆን እንደሚችል ምልከታቸውንም ያስቀምጣሉ ባለሙያው። በኢትዮጵያ በኩል አሁን መወሰድ ያለበት እርምጃ ምን መሆን አለበት ለሚለው ጥያቄያችን አሁን ያለው ሂደት መቆም ያለበት ይመስለኛል። ወደ ኋላ ተመልሶ ተመካክሮ ነገሮችን አጢኖ ሁሉንም ተጠቃሚ ሊያደርግ የሚችል ነገር ላይ መስራት የተሻለ ነው የሚል ምላሽም ሰጥቷል። ነገሮች በ2015 አገራቱ በተፈራረሙት ስምምነት መሰረት መቀጠል አለባቸው ይላሉ። ስምምነቱ አገራቱ መመሪያ አዘጋጅተው በግድቡ ውሃ አያያዝና አለቃቀቅ ላይ ከስምምነት መድረስ እንዲያዋጣም ያትታል። ከዚህ አንጻር አሁን እየተደረገ ያለው ድርድር ትኩረቱን ስቶ ከግድቡ ውሃ አያያዝና አለቃቀቅ ወደ የውሃ ድርሻ ክፍፍል እየሄደ እንደሆነም ያስረግጣሉ ባለሙያው። ጠቅላይ ሚኒስትር አብይ ባሳለፍነው ሳምንት መጨረሻ ላይ በሕዝብ ተወካዮች ምክር ቤት በተገኙበት ወቅት ሶስቱ ሀገራት የመጨረሻ የተባለለትን ስምምነት ለመፈረም ከተዘጋጁ በኋላ ስምምነቱ ከመፈረሙ በፊት ዝርዝር እይታና ውይይት ስለሚያስፈልገው እንዳይፈረም የሚል አቅጣጫ በመስጠታቸው ፍርሚያው እንዲዘገይ ማድረጋቸውን ተናግሯል። በዚህም ፕሬዝዳንት ትራምፕና የዓለም ባንክ እንዲሁም የአሜሪካ ፋይናንስ ሚኒስትሩ ጋር በስልክ ተገናኝተው ረዘም ላለ ጊዜ መነጋገራቸውን ተናግረዋል። ጠቅላይ ሚኒስትሩ ከእርሳቸው በፊት አገሪቱን ይመሩ የነበሩ መሪዎች ጋርም ተመሳሳይ አቋም እንደነበራቸው በማስታወስ የድርድሩ ውጤት ኢትዮጵያን የሚጎዳ እንደማይሆንና እንዳይሆንም እንደሚሰሩ ጠቁመዋል። ኢትዮጵያን ወክለው የሚደራደሩት የውሃ መስኖ ኢንጂነር ሚኒስትር ዶክተር ኢንጂነር ስለሺ በቀለም ከ2 ቀናት በፊት የኢትዮጵያ ብሔራዊ ፍላጎትን ባማከለ መልኩ ጠንክረን እንሰራለን ብለዋል። በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ፍጹም አረጋም ኢትዮጵያ በአባይ የመጠቀም መብቷን አሳልፎ የሚሰጥ ምንም አይነት ስምምነት አትፈጽምም ብለዋል። የግብፁ አህራም ኦንላይን በበኩሉ ጠቅላይ ሚኒስትር አብይ እንዳይፈርም አድርጌያለሁ ያሉትን ስምምነት ግብጽ መፈረሟን በወቅቱ ዘግቦ ነበር። አህራም የኢትዮጵያ ተደራዳሪዎች ፊርማቸውን ከማኖራቸው በፊት ወደ አዲስ አበባ ተመልሰው ውይይት ማድረግን መርጠዋል ያለ ሲሆን ሱዳንም በተመሳሳይ መልኩ ስምምነቱን እንዳልፈረመች ዘግቧል። በግድቡ አሞላልና ውሃ አለቃቀቅ ላይ በካርቱምና በካይሮ መካከል ጉልህ ልዩነት የለም ሲል አህራም ጨምሮ መዘገቡን ነው መረጃው የሚጠቁመው። ውድ የእዮሃ ሚዲያ ቤተሰቦቻችን፣ እነሆ በእዮሃ መረጃችን ለሰዓቱ የያዝንላችሁ መረጃ ይሄን ይመስል ነበረ። ሰላም ለእናንተ ይሁን።